እና በቃ እኔ አንተን ከማጣ ዩቲዩብ ቢቀርብኝ ይሻለኛል፣ ማለት እሱን ባልሰራ ይሻለኛል፣ ባቆም ይሻለኛል። ምክንያቱም በቃ ብዙ ሰው እየተጨነቀ ነው፣ ቤተሰቦቼም በጣም እየተጨነቁ ነው። የምር ደውሎ በቃ እንዴት እንደዚህ ይሆናል ምናምን እያሉ በጣም እያስጨነቁኝ ነው እኔንም ማለት ነው። ስለዚህ ያ ከሚሆን ካንተ ጋር ያለኝን ነገር እኮ እቀጥላለሁ፣ ግን ደግሞ ካሁን በኋላ ዩቲዩብ ባቆም ደስ ይለኛል። እኔ እኮ ይቅርታ አላደረኩልህም አይደለም፣ ይቅርታ አድርጌልሃለሁ። እሺ፣ ግን እኔ አንተን ከማጣ ዩቲዩብ ቢቀርብኝ አይሻልም? ባልሰራ አይሻልም?
እንዴ ሩታዬ፣ እኔ ብቻዬን ስራ መስራት እችላለሁ? ስታስቢ እንዴ ቤተሰቦች እኮ አንቺንም ለምደውሻል።
አለው እሱን ይከብዳል እኮ ግን ይቅርታ ግን ውድ ቤተሰቦቼ እኔም ይህንን ውሳኔ መወሰን አልፈልግም ነበር።
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኚኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ። አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ።
ሰላም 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 ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኒዓለም። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ ቤተሰቦች። ዛሬም ተመልሼ ወደ እናንተ ብቅ ብዬላችኋለሁ ቤተሰቦች። እንግዲህ በባለፈው በተፈጠረው ነገር ሁላችንም ከፍቶናል፣ ሁላችንም ተበጥብጠናል። እናንተ ብቻ አይደላችሁም፣ እኛም እዚህም ማይሆን ውስጥ ነው የገባ ነው። እንግዲህ ሁላችሁንም አስቀይሜያችኋለሁ። እንግዲህ ዛሬ ይቅርታ ሁላችሁንም ይቅርታ ልጠይቅ ነው የመጣሁት። ሩታንም አብርሽንም እናንተንም ይቅርታ ልጠይቅ ነው የመጣሁት። እንግዲህ ባለፈው ዕለት ሩታን ያስቀየምኩበት ቦታ እንግዲህ አልቅሳ የሄደችበት ቦታ ይሄ ቦታ ነው፣ ራሱ ቦታ ነው። እንግዲህ ዛሬ ይሄ ቦታ ላይ ስቃ መመለስ ወይም ደግሞ እኔ ይቅርታ ጠይቂያት ስቃ እንድትሄድ እፈልጋለሁ። እንግዲህ ቤተሰቦች ሩታዬን ይቅርታ ልጠይቃት ነው። አስቀይሜያታለሁ። ብቻ ማድረግ የሌለብኝ ነገር አድርጊያታለሁ። እሷንም እና ይቅርታ ጠይቃታለሁ። እሷንም አብርሽንም ይቅርታ ጠይቀዋለሁ። እናንተንም በድጋሚ ይቅርታ ጠይቃችኋለሁ ቤተሰቦች። አብርሽና ሩታ እየተገናኙ አይደለም። ላግኝሽም እያላት በጣም በጣም ከምታስቡት በላይ ሩታ አኩርፋለች። ከቤትም እየወጣች አይደለም፣ class ም እየገባች አይደለም መሰለኝ። በዚህ ምክንያት እንግዲህ ቤተሰቦች ዛሬ ሁለቱንም እናገናኛቸው ይሆናል። እንግዲህ እኔ እንዳላየኋቸው እኔ ራሴ አገናኛቸዋለሁ ማለት ነው። ቤተሰቦች ሁለቱንም ይቅርታ ጠይቃቸዋለሁ። እዚሁ ሁላችንም ታርቀን ከእናንተም ከሩታዬም ጋርም ከአብርሽ ጋርም ታርቀን ዛሬ የምንለያይ ይሆናል ማለት ነው። ቤተሰቦች ከኛ ጋር ሁኑ እና ደግሞ ቤተሰቦች ቤቲ በሰላማዊ መንገድ መሄዷ በጣም ደስ ብሎኛል። ግን ደግሞ የእሷን እንትን እላለሁ ብዬ ሩታዬንም አስቀየምኳት። ሩታዬን ማስቀየም ፈልጌ አልነበረም። እንግዲህ ብቻ በሰላማዊ ነገር ይፈታል ብዬ ነበር ሁሉም ነገር ያሰብኩት። ሩታዬን አስቀየምኳት። እንግዲህ ምን ላድርግ ብቻ ግን ቤቲ በሰላማዊ መንገድ ስለሄደች በጣም ደስ ብሎኛል። በጣም ደስ ነው ያለኝ። ህሊናዬ ቀሎኛል። ከዛ በፊት ብዙ ነገር ነበር ስለሷ ማስበው፣ እንዴት ላርግ ምናምን ነገር ነበር። የሆነ ነገር ብትሆን በእኔ ምክንያት ሳላገናኛቸው ወይ የሆነ ነገር ብቻ ብዙ ነገር ነበር ማስበው። አይምሮዬ ላይ ብዙ ነገር ነበር የሚመላለሰው። እንግዲህ ይህ ነገር ቀሎኝ አንድ ነገር አቀለልኩኝ፣ ቢያንስ የሆነ ነገር አቅልያለሁ። ግን ደግሞ ሩታዬን አስከፋዋት። እሷን ማስከፋት አልፈልግም። ለአብርሽ ብላ ነው የመጣችው በማታውቀው ሀገር ስደት በሉት ተሰዳ ነው የምትኖረው። እንግዲህ ከቤተሰቦቿ ተለይታ ለአብርሽ ብላ እዚህ እየኖረች እሷን ማስቀየም አልነበረብኝም። እናንተም በጣም ማስቀየም ያለው እናንተም ልክ ናችሁ፣ ተረድቻችኋለሁ። እናንተንም ሩታዬን የመሰለች ልጅ ማስቀየም አልነበረብኝም። ብቻ እያሳለፈችው ያለችው ህይወት ለእሷ በጣም ይከብዳል፣ challenge ነው። እኔ ደግሞ እንደዛ ማድረግ አልነበረብኝም። ብቻ ዛሬ ግን ይቅርታ ጠይቃታለሁ። ጥፋተኛ ነኝ። እንግዲህ ጥፋቴን አውቄያለሁ። የሰው ልጅ ደግሞ ጥፋቱን ካወቀ ይቅርታ ከጠየቀ ዋናው ጥፋቱ ማወቁ ነው።
እንግዲህ ያ ጥፋት ደግሞ አልደግመውም፣ ይሄ ጥፋት ደግሞ አልደግመውም። በእናንተ ፊት ቃል እገባለሁ። ሩታዬን ከዚህ በኋላ አላስቀይማትም። አሁን የተረዳሁት በጣም ማለት ነው ቪዲዮ ከለቀኩት በኋላ እናንተም comment ምናምን በማየው ነገር ወደ ራሴ ተመልሼ ስገነዘብ ሁሉም ነገር ጥፋተኛ መሆኔን ተሰማኝ እና ቤተሰቦች ዛሬ በእናንተም ፊት በአብርሽም ፊት ሩታዬን ይቅርታ ጠይቃታለሁ። ሁለቱንም ጠርቻቸዋለሁ፣ እየመጡ ነው። እንግዲህ ከኛ ጋር ሁኑ። ሲቀጥል ደግሞ ቤተሰቦች ሩታዬና አብርሽ እናገናኛቸዋለን። በእኔም ስልክም አላነሳችልኝም ነበር፣ በአብርሽም ስልክ አላነሳችልኝም ነበር። በሃይሚ ስልክ ነው ያነሳችው። ዛሬ ብቻ የመጨረሻ አግኝኝ፣ ሌላ ነገር አስቤ አይደለም ወይም ነገር ሌላ ነገር ልፈጥር አይደለም። ዛሬ ብቻ የመጨረሻ አግኝኝ ብያታለሁ። አብርሽም እንዲመጣ አታውቅም። ሁለቱን ግን እኔ ያገናኛቸዋለሁ። በዚሁም አጋጣሚ እንግዲህ ቤተሰቦች ህይወት ደግሞ እንዲህ ናት። ለአንዱ ያካፋል፣ ለአንዱ እንትን ይላል፣ ለአንዱ ይሞላል፣ ለአንዱ ይጎላል። ባሰብንበት አይቀጥልም። ሁላችንም እንዳሰብነው አንኖርም። ሁሉም ሰው በፈጣሪ ፍቃድ ነው የሚኖረው። እንግዲህ ብቻ እግዚአብሔር አምላክ በምህረቱ ያቆየን። ምንም ምለው ነገር የለም። እናንተም ቤተሰቦቻችሁን ልጆቻችሁን እግዚአብሔር አምላክ በምህረቱ ያቆይላችሁ ነው ምለው። እንግዲህ ምንም የምናገረው ነገር የለኝም። ሁሉም ነገር ለበጎ ነው። ህይወት ደግሞ አንዳንድ ነገር እንደዚህ ያጋጥማል። በህይወት መሀል ስንኖር ብዙ challenge ኦች አሉ። ይሄ ከ challenge ኡ ለሩታና ለአብርሽ አንዱ አጋጣሚያቸው ነው። ይሄ እንግዲህ ብቻ ይሄ ለምን ተፈጠረ አልልም። እንደውም መፈጠሩ አሪፍ ነው፣ ለነሱ በጣም ያጠነክራቸዋል፣ ጠንካራ እንዲሆኑ ያደርጋቸዋል። ቀጥል ደግሞ የሩታዬ ሳቅ በጣም በጣም ናፍቆኛል። ከእናንተ በላይ እኔም ናፍቆኛል። የእሷን እንባ ወይም የእሷን ለቅሶ ማየት አልፈልግም። ካሁን በኋላ ሳቋን ደስታዋን ነው ማየት ፈልገው። እዚህ ጋር ከኛ ጋር ስትኖር ልታለቅስ አይደል የመጣችው ወይም ደግሞ ልትከፋ አይደል የመጣችው። እኛም ብላ ወይም ደግሞ አብርሽም ብላ እስከመጣች ድረስ መደሰትም አለባት። በቃ ብቻ ደስታዋን ነው ማየት ፈልገው።
ሰላም ነው።
አብርሽ መጥቷል። እዛች ጋር ቤተሰቦች አሉ።
ሩታ የታለች?
ትመጣለች።
ደወልክላት?
አዎ። እና ቤተሰቦች ባልኳችሁ መሰረት ያው አብርሽ መጥቷል። ሩታዬ ናት የምትቀረው። እንግዲህ እዛች ጋር ቤተሰቦች አሉ። ቃል ገብቼላቸዋለሁ። አስቀይሜያቸው አንተንም አስቀይሜያለሁ፣ ሩታዬንም አስቀይሜያታለሁ እና ይቅርታ ልጠይቃችሁ ነው ዛሬ የመጣሁት። እንግዲህ ካሁን በኋላ በመሀላችሁም አልገባም። ስህተት የሰራሁት እኔ ነኝ። ሲጀመር በመሀላችሁ መግባትም አልነበረብኝም። ጥፋት አጥፍቻለሁ እና አንተንም ይቅርታ አድርግልኝ።
ኧረ ለኔ ችግር የለም። Normal ነው ወንድሜ። አይ ለኔ ችግር የለም። By the way ቤተሰቦቼ ለሩታዬ ይቅርታ ይጠይቃል። ያው እኛው ችግር የለም። እሷ ግን ትንሽ ይከፋታል። ቤተሰቦች እዚህ ያለው ነገር አንዳንድ ነገሮች ብቸኝነት ይሰማታል እና ያ ነገሮች ስላሉ ነው እንጂ እኛ ምንም ችግር የለም። ዛሬ እንጣላለን፣ ማታ እንታረቃለን። የኛ ይሄን የሚያሳስብ ጉዳይም አይደለም። ከኤፍሬም ጋር አሁን ትንሽ ስናድግ ምናምን እንሻላለን እንጂ በፊት የዛሬ 3 ዓመት 4 ዓመት አካባቢ በቃ ጠዋት እንጣላለን፣ ከሰዓት እንታረቃለን። እመታው ነበር ማለት ነው ብዙ ጊዜ እና የኛ ችግር አያመጣም። ግን ሩታዬ እንዲከፋትም ሆነ እንድታዘን አልፈልግም። ስለዚህ እሷን ግን በስነ ስርዓት በደንብ ይቅርታ እንድትጠይቃት እፈልጋለሁ። አጥፍቻለሁ ይቅርታ እንድትላት እፈልጋለሁ። ለምን በጣም ተሰምቷታል። ያው ዛሬ ስንተኛ ቀናችን ነው? አራተኛ ቀናችን ሊሆን ነው ቤተሰቦቼ እና ሳላገኛት ማለት ነው። ቀን በቀን ሁልጊዜ እንገናኛለን ሌላ ጊዜ እና ይህ ደግሞ እንድጨክን ያደረጋት እሷም በጣም ስለተሰማት ነው፣ በስቶባት ነው የምለው እኔ ማለት ነው። እሷም ላይ አልፈርድባትም፣ ግን ያው በስልክም እያባበልኳት ነበር። በትንሹም ቢሆን ትንሽ አኩርፋለች እና ለኛ ችግር የለም ላችሁ ፈልጌ ነው ቤተሰቦቼ። እሷን ግን ይከፋታል። እዚህ ያለኋት እኔ ነኝ ቤተሰቦቼ እና አንድ አክስቷ ነች ያለችው። ከኔ ጋር ደግሞ አለመገናኘት ምናምን ይከብዳታል። Class ኡን ላይ የገባች አይመስለኝም እስካሁን ድረስ ማለት ነው።
አልገባውም ብለኛል።
አልገባችም። አዎ። እና class ራሱ 4 ቀን miss ማድረጉ በራሱ ትልቅ ስህተት ነው። አንዳንድ ጊዜ ትንሿ ስህተት እንዲሰፍታ ብዙ ነገሮችን ነው የምታበላሸው ማለት ነው። ሳናቃት በህይወታችን ቀለል አድርገን የምናስባቸው ነገሮች ነገ ላይ ሰፍተው ነው የምናገኛቸው። እና እኔ የምፈልገው ኤፍሬም ካንተ ሩታዬን ይቅርታ እንድትጠይቃትና እንድትማርበት ነው የምፈልገው። ገብቷል? ካለፉት ነገሮች መማር፣ የትኛውም ሰው ይሳሳታል። Okay፣ ግን ሰው ካለፈው ስህተት ካልተማረ ነው እኔ ልቀየመው የምችለው ማለት ነው። ምን የሚባል አባባል አለ በሀገራችን ባህል፣ አንድ ድንጋይ ስታልፍ ከመታ ስትመለስም ከመታት ድንጋዩ ሳይሆን ድንጋይ አንተ ነህ ድንጋይ የሚባል አባባል አለና እንግዲህ ኤፍሬምም ትማርበታለህ ብዬ አስባለሁ። ወይም ባለፉት ስህተቶች ያው ላለመድገም ሞክር። እንደዚህ አይነት ነገሮችን አንዳንዴ ከማድረጋችን በፊት ቆም ብሎ ማሰብን የመሰለ ነገር የለም። ሰባት ጊዜ ለካ አንድ ጊዜ ቁረጥ ይባላልና ለሌላ ጊዜ ለኛ ብቻ ሳይሆን በራስህም በግልህም በህይወት አጋጣሚ አንዳንድ ነገሮችን ቶሎ ከመወሰን በፊት ሰው ማማከርንና ቆም ብሎ ማሰብን እኔ እመርጣለሁ እንደ ግሌ ማለት ነው። እና ይሄ ደግሞ ያው ያለማስተዋል ችግር ነው። ችግር የለውም። እኔ ወንድሜ ነህ፣ ከማንም በላይ ደግሞ ለኔ በጣም የምታስፈልገኝ ወንድሜ ነህ። አንዳንድ ጊዜ በህይወታችን ምን ይፈጠራል መሰላችሁ? አንድ ሰው ብዙ በጎ ነገር ያደርግልንና አንድ ችግር መታ ጠብ ስትል እስከ ዛሬ ያደረገልን በጎነት ሳይሆን የምናስበው ያችን ችግሯን ነው። እና ደግሞ እኔ በዛ አላምንም። ለምን ኤፍሬም ከዚህም በላይ ሊያጠፋ ይችላል፣ ግን ወንድሜ ነው። ምንም ላደርገው የትም ልወስደውም አልችልም። ስለዚህ ለኔ በጣም ስለሚያስፈልገኝ ከማንም በላይ ለኔ ያስፈልገኛል። ስለዚህ ይህን ያህል ልቀየመውም አልችልም። ሌላ case ውስጥም ልንገባ አንችልም። እኛ ቤት ደግሞ እግዚአብሔር ይመስገን አልለመደብንም። ዛሬ ብንጣላ ነገ ታርቀን ነው ልታገኙ የምትችሉት ማለት ነው። እንዲህ ተለያይቶ ወይንም ተጣልቶ ረጅም time መቆየትን አልለመድንም እና ችግር የለውም። ኤፍሬም ለኔ ሩታዬ ትምጣ፣ እሷን ይቅርታ ይጠይቃት። ብዙ ቤተሰቦችም እንደናፈቃችኋት አውቃለሁኝ። ከዚህ በኋላ እንግዲህ ወደ ደስታ እንመለሳለን ብዬ ተስፋ አለኝ ከእግዚአብሔር ጋር። ሁላችንንም እግዚአብሔር ይጠብቀን ነው የምለው ቤተሰቦቼ። አሪፍ በአሪፍ አሪፍ ስራዎች ከዚህ በኋላ እንመለሳለን። ገና ብዙ ያቀርናቸው ነገሮች አሉ። አንዳንድ ጊዜ የሆነ ነገር እየመጣ break up ያደርግብናል። ይሄ ደግሞ እንደ challenge እናልፈዋለን ማለት ነው። ስለዚህ አሁን ሩታዬን እንጠብቃትና እሷን ይቅርታ ይጠይቅ። By the way ቤተሰቦች በጣም እንዳኮረፈች ማለት ነው። ቤተሰቦች አሁን ላይ ነው የተረዳዋት ማለት ነው። እንግዲህ አሁን ስትመጣ እስኪ ፊቷንም ለማየት ትንሽ ያስፈራል። ለምን አለቀቃትም ኩርፊያውም። እኔ ሌላ ጊዜ ሩታ አኩርፋ ጠዋቱ ሲነጋ ሰላም ነች። አሁን ግን ትንሽ ከበዳት። ያ የከበዳትም ደግሞ ስለተደጋገመባት ነው ነገሮች። እንግዲህ ተረድቻታለሁኝ። እስኪ ስትመጣ ደግሞ ያው እንደለመደብኝ አታልላታለሁ፣ ለማሳቅ ምናምን እሞክራለሁ። ቤተሰቦች እኔ ላግኝ ስላት እምቢ ብላኛለች። ለኤፍሬም እንዴት እሺ እንዳለችው አላውቅም።
አይ ለመጨረሻ ጊዜ ብቻ የምነግርሽ ነገር አለን ያልኳት።
Okay
አገኛለሁ እሺ ምናምን ነገር አለች።
Normal ነው፣ እንጠብቃታለን። ቤተሰቦች ያው ነች፣ እሷ ነች።
አዎ እሷ ነች።
እየመጣች ነው ቤተሰቦቼ። ግን ካየችኝ ማለት ነው የት ደበቅ
መደበቂያ
በልዬ ልግባ። አሁንማ አይታኛለች። በእርግጥ አትመለስም። ከተመለሰች
አየችኝ።
አይታኝ ከተመለሰች በጣም ያሳፍራል።
አይታኛለች፣
አይታኛለች። አይ normal የሆነ ቪዲዮ እንደሚሰራ ነው አሊያም ማለት ነው። ቤተሰቦች ትንሽ ይከብዳል።
የምነግርሽ ነገር አለ ብያት
ነው እንዲያመጣ
በስርዓትም ሰላም የምትለኝ አይመስለኝም። አስከፍቻታለሁ።
ይሁን አይከፋኝም በቆንጆ ብረታ በጉብል ብረታ በሱ ይካካሳል የሰው አሉባልታ የሰው አሉባልታ ጉዳትና ጥቅሙ ለኔ ሆኖ ሳለ ለኔ ሆኖ ሳለ እንደማልተዋውቀው ቢተውኝ ምን አለ ቢተውኝ ምን አለ። ይሁን አይከፋኝም በቆንጆ ብረታ በጉብል ብረታ በሱ ይካካሳል የሰው አሉባልታ የሰው አሉባልታ ጉዳትና ጥቅሙ ለኔ ሆኖ ሳለ ለኔ ሆኖ ሳለ እንደማልተዋውቀው ቢተውኝ ምን አለ ቢተውኝ ምን አለ።
አልናፈኩሽም? ናፍቀኛል እና ከናፈኩሽ ላግኝሽ ስልሽ ለምንድን ነው እምቢ ያልሽኝ?
ስለደበረኝ ስለከፋኝ ከዛ
አኩርፈሻል ደግሞ።
ምን እያልካቸው ነው? ምን እያሰብኩኝ ነው አይደል?
አይ የምር አኩርፈሻል።
አሁን ደህና ነኝ።
ደግሞ ምን ሆነሽ ነው? ፊትሽ ላይ አፍንጫ አለ እኮ።
አሳኩ።
ስቃለች ቤተሰቦች፣ የምር ስቃለች።
ፊትሽ ላይ አፍንጫ አለ አይደለም?
ጠረገች እኮ ፊትሽ ላይ አፍንጫ አለ ስላ ቤተሰቦች እንዲህ አለች። ተሳክቶልኛል። ለማንኛውም ማለት ነው የኔ ውድ ኤፍሬም ይቅርታ ሊጠይቅሽ ነው የጠራሽ እና ሊያወራሽ ይፈልጋል። ለቅቄላችሁ ልሂድ ወይንስ እዚሁ ልቁም? ትፈቅዱልኝ ያላችሁ?
ችግር የለውም መቼም ከሷ አደብቆም አይደል የምታወራኝ?
አዎ ነግሬዋለሁ። ለእሱንም ሁለታችሁንም የጠራኋችሁ አንቺንም ያው ዋሽቼ ነው የጠራሁሽ። እንግዲህ ነይ ዝም ብዬ ብለሽ እንደማትመጭልኝ ስለማቅ ነው አብርሽን ይቅርታ ጠይቀዋለሁ። ሁለታችሁንም ይቅርታ ለመጠየቅ ነው የጠራኋችሁ። እንግዲህ በጣም አስቀይሜሻለሁ፣ አስከፍቼሻለሁ፣ ማስደብሬሻለሁ፣ ያው ደብሮኛል እያልሽ ነበር። እንግዲህ አንቺንም ይቅርታ ለመጠየቅ ነው የጠራኋችሁ። ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም። አንቺንም በምንም ታምር ማስቀየምም ማስከፋትም አልፈልግም። እንግዲህ አንቺ እንድትከፊ ፈልጌ አልነበረም ያ ነገር ያደረግኩት። ሁሉም ነገር በአጋጣሚ ነው የሆነው። እኔ እንዳሰብኩት ወይም ደግሞ እንዳቀድኩት አይደለም የሆነው። እንግዲህ ብቻ ምን እንደምልሽ ግራ ነው የገባኝ። ሩታዬ ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም። ብቻ አይ እውነቱን እንድነግርሽ ከፈለግሽ እኔ አንቺን ደስታ ነው ማየት ፈልገው። ሁሌም ቢሆን የእናንተን ደስታ ነው ማየት ፈልገው። የእናንተን ደስታ መንጠቅ አልፈልግም። ግን በዛች time በዛ ቅጽበት አንቺን አስከፋሁሽ። ምን እንደምልሽ ብቻ አላውቅም። ብቻ በጣም ይቅርታ አድርጊልኝ። በስተት ነው አንቺን ማስከፋት ፈልጌ አይደለም እና ይቅርታ አድርጊልኝ። እንግዲህ ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም። ነገሩን አቅልዬ ነበር ያሰብኩት። እንግዲህ እኔ እንዳሰብኩት አልሆነልኝም።
ግን በአንድ ነገር እንስማማ።
ምን?
ግን የሚባል ነገር የለም። ቤተሰቦቻችን ይቅርታ ከተባባሉ በኋላ ግን የሚለው ሀሳብ አይሰራም። ሩታዬ
ይቅርታ ቤተሰቦች፣ እኔ እነሱን ይቅርታ የምጠይቀው እኔ አሁን ላይ ማለት ካሁን በኋላ እኔ ወደ ዩቲዩብ ባልመጣ ደስ ይለኛል። ማለት በእኔ ምክንያት እናንተም እየተከፋችሁ ስለሆነ።
የምርሽ ነው? እየቀለድሽ ነው?
የቀለድኩ አይደለም፣ ከልቤ ነው።
እንዴ ለምን?
ማለት ያው እናንተን አገኛችኋለሁ። Already ይቅርታ ተጠያይቀናል፣ ይቅርታ አድርጌላችኋለሁ። ከእናንተ ጋር ያለኝን ነገር እቀጥላለሁ። ግን ደግሞ የዩቲዩብ መስራት እኔ በቃ አቆማለሁኝ፣ ወስኛለሁ። ምክንያቱም ከኔ አልፎ ቤተሰቦቼ በሚያዩት ነገር በጣም እየተጨነቁ ነው። እናት አባቴ እየተጨነቁ ነው። እህት ወንድሞቼ በጣም እየተጨነቁ እየደወሉልኝም ስለሆነ ከነሱም ባሻገር ደግሞ የዩቲዩብ ቤተሰቦች አሉኝ። ከኔ ቤተሰብ ባሻገር የዩቲዩብ ቤተሰቦች አሉኝ። እነሱም እንዲከፉ አልፈልግም አይደለ? ይወዱኛል፣ ያከብሩኛል። እነሱንም በቃ ማስከፋት አልፈልግም እና በቃ እኔ አንተን ከማጣ ዩቲዩብ ቢቀርብኝ ይሻለኛል። ማለት እሱን ባልሰራ ይሻለኛል፣ ባቆም ይሻለኛል። ምክንያቱም በቃ ብዙ ሰው እየተጨነቀ ነው፣ ቤተሰቦቼም በጣም እየተጨነቁ ነው። የምር ደውሎ በቃ እንዴት እንደዚህ ይሆናል ምናምን እያሉ በጣም እያስጨነቁኝ ነው እኔንም ማለት ነው። ስለዚህ ያ ከሚሆን ካንተ ጋር ያለኝን ነገር እኮ እቀጥላለሁ፣ ግን ደግሞ ካሁን በኋላ ዩቲዩብ ባቆም ደስ ይለኛል።
ይሄንን ስትወስኝ እኮ እኛንም አላማከርሽንም። እንዴ አሁን ነው እንዴ የምትነግሪኝ እኛን?
አይደለም እኮ።
አይ no እንደዋወላለን እኮ አይደለ? ስልክ እኔና አንቺ ስልክ እየተደዋወለን ከሆነ ደግሞ አልነገርሽኝም እኮ። ለምን እንደዚህ ልትወስኝ ቻልሽ? ቆይ
ምክንያቱን እኮ ነገርኩ። ማለት አንተን ማስጨነቅ አልፈልግም። ሲቀጥል ደግሞ ቤተሰቦችም እንደዛ እየሆኑ ነው፣ እየተጨነቁ ነው በጣም በጣም ከምልህ በላይ ማለት ነው። Even በቃ ወንድሜ በጣም ነው የተቆጣው። የምሬ ነው የምልህ። ደውሎ በቃ መምጣት አለብሽ፣ ያለሽን ነገር እዛ ያለሽን ነገር ቶሎ ጨራርሽና ማለት የትምህርት ፋይልሽንም ሁሉንም ነገር አስተካክለሽ መምጣት አለብሽ ምናምን ብሎ በጣም ተቆጣኝና እነሱንም በዚህ ልክ ከማስጨንቅ፣ ከነሱም አልፎ የዩቲዩብ ቤተሰቦችንም ከማስጨንቅ፣ እናንተንም እንደዚህ ከማስጨንቅ እኔ ካንተ ጋር እኮ ያለኝን ነገር እኮ አቆማለሁ አይደለም ያልኩት፣ ዩቲዩብ መስራት አቆማለሁ። ዩቲዩብ ላይ ካሁን በኋላ እኔ መቅረብ አልፈልግም ነው እንጂ ካንተ ጋር ያለኝን ነገር እኮ በፍጹም አላቆምም። ታውቃለህ እሱ በጣም እንደምወድህ እንደማፈቅርህ ታውቃለህ።
ሩታ የምር አይ ይቅርታ አላደረግሽለትም። ያለው ማለት ይቅርታ አድርጊለት በቃ እሺ በይኝና ይቅርታ አድርጊለት።
አንድ ነገር ልንገርሽ ሩታዬ፣ ይህንን ውሳኔ እንድትወስኚ ያደረኩሽ እኔ ነኝ። ያው በእኔ ምክንያት እንደሆነ አውቃለሁ። ሲቀጥል ደግሞ አሁንም ቃል ምገባልሽ ነገር በሁለታችሁ መሀል ካሁን በኋላ አልገባም። ይሄ ቃሌ ነው። ገብቶሻል? አሁን ዩቲዩብ አቆማለሁ ምናምን ስላልሽ ሳይሆን በሁለታችሁ መሀል ቃል እገባለሁ፣ በመሀላችሁ አልገባም። ለአብርሽም ቅድም ነግሬዋለሁ። በመሀላችሁ መግባት ካሁን በኋላም አልፈልግም። ብቻ የእናንተን ደስታ መንጠቅም አልፈልግም ስነግርሽ ማለት ነው። እና በመሀላችሁ አልገባም ካሁን በኋላ። በዛሬው ብቻ ይቅርታ አድርጊልኝ።
እኔ እኮ ይቅርታ አላደረኩልህም አይደለም፣ ይቅርታ አድርጌልሃለሁ። እሺ ግን እኔ አንተን ከማጣ ዩቲዩብ ቢቀርብኝ አይሻልም? ባልሰራ አይሻልም?
እኮ ይሄንን ውሳኔ
እዛ ላይ መቅረቡ ቢቀር አይሻልም? እኔ አንተን ከማጣ ለምን እንደዛ ይሆናል? ንገረኝ እስቲ አንተስ ማለት
የሚወድሽ ቤተሰቦች አሉ በጣም ሳምንት ማለት ነው። በስመ አብ ወልድ በቃ ላንቺ ብሎ ማለት ነው። የምር በጣም የታመመች አለች፣ ሐኪም ቤት የገባች ልጅ አለች። ደውለው ሲነግሩኝ በጣም የሚወዱሽ ቤተሰቦች አሉ። እንዴት እነሱን ትለቂያለሽ? የምሬን ነው። በጣም ነው የሚወዱሽ። ከኛ በላይ በጣም የሚያስብልሽ ሰው አለ። እና ብቻ እኔ እንደዚህ አይነት ውሳኔ ባትወስኝ ደስ ይለኛል። ይሁሉ የሆነው ደግሞ በእኔ ምክንያት ነው አውቃለሁ።
የምርን ያላሳዝንሽ እሺ፣ ብቻዬን ዩቲዩብ
እኮ ጨንቆኝ እኔ ያለው ዩቲዩብ ላይ ነው የማልቀርበው እንጂ ብቻህን አይደለም።
እንዴ ሩታዬ፣ እኔ ብቻዬን ስራ መስራት እችላለሁ? ታስቢ እንዴ ቤተሰቦች እኮ አንቺንም ለምደውሻል።
አለው እሱን ከብዳል እኮ ግን ይቅርታ ግን ውድ ቤተሰቦች እኔም ይህንን ውሳኔ መወሰን አልፈልግም ነበር።
እኔ ለማን ትተሽ ሩታዬ? ስራ እኮ ያለ አንቺ አይመጣልኝም አይደለ? ታውቂያለሽ፣ ሁሉ ነገር እኮ ነሽ።
ቃሉን መች ተውሃለሁ አልኩኝ እኔ አንተን መች ተውኩ?
በቃ መተው ሳይሆን ስራም ያለ አንቺ አልሰራም። የምር ጌታ ነው የምልሽ። ከፈለገ ዩቲዩብ ይቁም። የእውነት ዩቲዩብ ካቆምንም አንድ ላይ ነው የምናቆመው እንጂ አንቺ ወጥተሽ እኔ ቪዲዮ ሰራለሁኝ የሚል ሀሳብ ምንም እንዳይኖርሽ። መቼም ቢሆን አልሰራም ያለ አንቺ ማለት ነው። የእውነት ያለ አንቺ እኔም አልሰራም።
ምን ላድርግሽ?
ስለዚህ እንድታስቢበት ነው የምፈልገው። አሁንም ቢሆን ጊዜ ያለን
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኚኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ።
ምን ላድርግ? እሺ ቤተሰቦች ማለት እኔ ጨንቆኝ ነው ይህንን ውሳኔ ወሰንኩትና
እንግዲህ ቤተሰቦቼ እኛ እዚህ ጋር እናውቃና ሩታዬ በደንብ ታስብበት ያለውንም ነገር ደግሞ እኔና እሷ ማውራት ስላለብን በቀጣይ ቪዲዮ በጥሩ ነገር እንገናኛለን ብዬ አስባለሁኝ። ከዚህ በኋላ እንደዚህ አይነት ነገሮች እንደማይፈጠሩ እርግጠኛ ነን። ግን ደግሞ በአንዴም እንደዚህ አይነት ውሳኔ መወሰን የለባትም። ያው ማውራት አለብን። እኔም ማውራት አለሁኝ። ነገሮች ይስተካከላሉ ብዬ አስባለሁኝ። አዎ ልክ ነች። ብዙ ሰው ተጨንቋል በዚህ ሳምንት በተፈጠሩት ነገሮች፣ ግን ደግሞ ይስተካከላሉ። በቃ በቀጣይ ቪዲዮ እንገናኛለን ቤተሰቦቼ። እናንተም አትጨነቁ፣ እንወዳችኋለን።
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ።
ማሪኝን ያለም የዛሬም ብቻ እመኚኝ ፍቅሬ ምላለው፣ ቃሌም በአምላክ ስም ሰጣለው፣ አንቺን ብቻ ስል ዘውትር ታምኜሽ እኖራለው። አንቺን ብቻ ስል ዘውትር ታምኜሽ እኖራለው።